ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች እንደምን አላችሁ? በያላችሁበት ፍጹም የእግዚአብሔር ሰላም የእናታችን ድንግል ማርያም ምልጃና ፍቅር አይለያችሁ አይለየን እያለን እነሆ ዛሬም እንደተለመደው የምዕራፍ 4ን የ33ኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ውድድር እንዲዘንላችሁ ቀረበን። አድማጮቻችን፣ የዛሬው ጥያቄ የተወሰደው በማህበረ ቅዱሳን ተዘጋጅቶ ከቀረበው 420 ጥያቄዎች እስከ መልሶቻቸው ከሚለው መጽሐፍ ነው። የዛሬ ተወዳዳሪዎች እንኳን ደህና መጣችሁልን ብለናል። በነገራችን ላይ አብዝታችሁ ከመወዳደራችሁ የተነሳ አድማጮቻችን በድምጻችሁ እንደሚለዩአችሁ ተስፋ አድርጋለሁ። ሆኖም ለመርሃ ግብሩ ሕግና ደንብ ሲባል ስማችሁን አስተዋውቃለሁ። የዛሬ ተወዳዳሪዎቻችን ኤደን አጸደ ማርያም ከዱባይ፣ ሄኖክ ገብረ ኪዳን ከኳታር፣ ሰለሞን ወልደ ስላሴ ከሳውዲ፣ ሰላማዊት ወለተ ማርያም ከኳታር ናቸው። እንግዲህ የመጀመሪያው ተጠያቂ የሚሆነው አንድ ቁጥር የያዘ ነው። ወደ ጥያቄው ነው የምናመራው።
ጥያቄ ቁጥር 1።
ጥያቄ ተራ ቁጥር 1፣ እግዚአብሔር በቃየል ላይ ለምን ምልክት አደረገበት? እግዚአብሔር በቃየል ላይ ለምን ምልክት አደረገበት? ሀ ለመቅጣት፣ ለ ከአቤል ለመለየት፣ ሐመሩ ሐ ከሚደርስበት መከራ ለመጠበቅ፣ መ ሁሉም መልስ ይሆናል።
መ ሁሉም መልስ ይሆናል።
በትክክል አልተመለሰም። እግዚአብሔር በቃየል ላይ ምልክት ያደረገው ለመቅጣት እንጂ ከአቤል ለመለየት ወይም ደግሞ ከሚደርስበት መከራ ለመጠበቅ አይደለም። ቀጣይ ተጠያቂ።
ጥያቄ ተራ ቁጥር 6።
ጥያቄ ተራ ቁጥር 6፣ እግዚአብሔር ለአብርሃም የማለለት ምድር ዳሽ ተብሎ ይጠራል። እግዚአብሔር ለአብርሃም የማለለት ምድር ዳሽ ተብሎ ይጠራል ወይም ምን ተብሎ ይጠራል? ሀ ካራን፣ ለ ቤቴል፣ ሐመሩ ሐ ከነአን፣ መ እስራኤል።
ሐመሩ ሐ ነው።
ሐመሩ ሐ ከነአን ተብሎ ይጠራል። ቀጣይ ወለተ ማርያም።
ጥያቄ ተራ ቁጥር 16።
ጥያቄ ተራ ቁጥር 16፣ ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለው ኃይለ ቃል ከሚከተሉት ውስጥ በይበልጥ ማንን ይመለከታል? ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለው ኃይለ ቃል ከሚከተሉት ውስጥ በይበልጥ ማንን ይመለከታል? ሀ አብርሃምን፣ ለ ይስሐቅን፣ ሐመሩ ሐ ያዕቆብን፣ መ ዮሴፍን።
መ ዮሴፍ።
በትክክል ተመልሷል። መ ዮሴፍን። ቀጣይ ወልደ ስላሴ።
ተራ ቁጥር 13።
ጥያቄ ተራ ቁጥር 13፣ እንደ በሬ እሳር በመጋጥ 7 ዓመት ሙሉ የተቀጣው ንጉሥ ማን ነው? እንደ በሬ እሳር በመጋጥ 7 ዓመት ሙሉ የተቀጣው ንጉሥ ማን ነው? ሀ ዳሪዮስ፣ ለ ናቡከደነጾር፣ ሐመሩ ሐ ብልጣኖስ፣ መ ኢዮርብዓም።
ለ።
በትክክል ተመልሷል። ለ ናቡከደነጾር ነው። ቀጣይ ተጠያቂ ሁለተኛ ዙር አጸደ ማርያም።
ጥያቄ ቁጥር 2።
ጥያቄ ተራ ቁጥር 2፣ አብርሃም እግዚአብሔርን ስለ ሰዶም መዳን በማለደ ጊዜ እስከ ስንት ሰው ድረስ ቢገኝ እንዲምርለት ፈጣሪውን ተማጽኖ ነበር? አብርሃም እግዚአብሔርን ስለ ሰዶም መዳን በማለደ ጊዜ እስከ ስንት ሰው ድረስ ቢገኝ እንዲምርለት ፈጣሪውን ተማጽኖ ነበር? ሀ 5፣ ለ 10፣ ሐመሩ ሐ 15፣ መ 50።
ለ እስከ 10 ሰው።
በትክክል ተመልሷል። ለ እስከ 10 ሰው። ቀጣይ ገብረ ኪዳን።
ጥያቄ ተራ ቁጥር 7።
ጥያቄ ተራ ቁጥር 7፣ ከሚከተሉት ውስጥ የአባቷን ጣዖት የደበቀች ማን ናት? ከሚከተሉት ውስጥ የአባቷን ጣዖት የደበቀች ማን ናት? ሀ ርብቃ፣ ለ ራሄል፣ ሐመሩ ሐ ሳራ፣ መ ሊያ።
ለ ነው።
በትክክል ተመልሷል። ለ ራሄል። ቀጣይ ወለተ ማርያም።
ጥያቄ ተራ ቁጥር 19።
ጥያቄ ተራ ቁጥር 19፣ ዳዊት ንስሐ እንዲገባ በምሳሌ ያስተማረው ነቢይ ማን ነው? ዳዊት ንስሐ እንዲገባ በምሳሌ ያስተማረው ነቢይ ማን ነው?
ሀ ናታን፣ ለ ነህምያ፣ ሐመሩ ሐ አሮን፣ መ ዳንኤል።
ሀ ነብዩ ናታን።
በትክክል ተመልሷል። ሀ ናታን። ቀጣይ ወልደ ስላሴ።
14።
ጥያቄ ተራ ቁጥር 14። በመጽሐፍ ቅዱስ ውስጥ እርዝመቱ 300 ክንድ፣ ስፋቱ 50 ክንድና ከፍታው 30 ክንድ መጠን ስፍር እንዳለው የተገለጸው ለየትኛው ነው? በመጽሐፍ ቅዱስ ውስጥ እርዝመቱ 300 ክንድ፣ ስፋቱ 50 ክንድና ከፍታው 30 ክንድ መጠን ስፍር እንዳለው የተገለጸው ለየትኛው ነው? ሀ ለታቦተ ጽዮን፣ ለ ለኖህ መርከብ፣ ሐመሩ ሐ ናቡከደነጾር ላቆመው ምስል፣ መ የዳዊት ቤተ መቅደስ።
ለ።
ለ ለኖህ መርከብ። ቀጣይ ሶስተኛ ዙር ተጠያቂ አጸደ ማርያም።
ጥያቄ ቁጥር 3።
ጥያቄ ተራ ቁጥር 3። ያዕቆብ ይወዳቸው የነበሩት ከራሔል የተወለዱት ሁለት ልጆች ማንና ማን ናቸው? ያዕቆብ ይወዳቸው የነበሩት ከራሔል የተወለዱት ሁለት ልጆች ማንና ማን ናቸው? ሀ ዮሴፍና ንፍታሌም፣ ለ ዛብሎንና ጋድ፣ ሐመሩ ሐ ሮቤልና ይሁዳ፣ መ ዮሴፍና ቢንያም።
መ ዮሴፍና ቢንያም።
በትክክል ተመልሷል። ዮሴፍና ቢንያም። ቀጣይ ገብረ ኪዳን።
ጥያቄ ተራ ቁጥር 8።
ጥያቄ ተራ ቁጥር 8። አባታችን ኖህ ስንት ልጆች አሉት? አባታችን ኖህ ስንት ልጆች አሉት? ሀ 2፣ ለ 3፣ ሐመሩ ሐ 4፣ መ 8። በትክክል ተመልሷል። ለ 3 ናቸው። ቀጣይ ተጠያቂ ወለተ ማርያም።
ጥያቄ ተራ ቁጥር 18።
ጥያቄ ተራ ቁጥር 18። ከሚከተሉት ውስጥ ወንድማማቾች ያልሆኑት እነማን ናቸው? ከሚከተሉት ውስጥ ወንድማማቾች ያልሆኑት እነማን ናቸው? ሀ ሙሴና አሮን፣ ለ ያዕቆብና ኤሳው፣ ሐመሩ ሐ ዳዊትና አቤሴሎም፣ መ አቤልና ቃየል።
ሐመሩ ሐ ዳዊትና አቤሴሎም።
በትክክል ተመልሷል። ሐመሩ ሐ ዳዊትና አቤሴሎም ናቸው። ቀጣይ ወልደ ስላሴ።
ተራ ቁጥር 15።
ጥያቄ ተራ ቁጥር 15። ከሚከተሉት ሴቶች ውስጥ በመጽሐፈ መሳፍንት ታሪኳ የሰፈረው የእስራኤል ፈራጅ ማን ናት? ከሚከተሉት ሴቶች ውስጥ በመጽሐፈ መሳፍንት ታሪኳ የሰፈረው የእስራኤል ፈራጅ ማን ናት? ሀ ሩት፣ ለ አስቴር፣ ሐመሩ ሐ ዮዲት፣ መ ዲቦራ።
ሐመሩ ሐ።
በትክክል አልተመለሰም። መ ዲቦራ። ቀጣይ አራተኛ ዙር ተጠያቂ።
ጥያቄ ቁጥር 4።
ጥያቄ ተራ ቁጥር 4። ከ12ቱ ነገደ እስራኤል የመሬት ርስት ያልተሰጠው የትኛው ነገድ ነው? ከ12ቱ ነገደ እስራኤል የመሬት ርስት ያልተሰጠው የትኛው ነገድ ነው? ሀ ነገደ ስምዖን፣ ለ ነገደ ዳን፣ ሐመሩ ሐ ነገደ ይሳኮር፣ መ ነገደ ሌዊ።
መ ነገደ ሌዊ።
በትክክል ተመልሷል። መ ለነገደ ሌዊ። ቀጣይ ገብረ ኪዳን።
ጥያቄ ተራ ቁጥር 9።
ጥያቄ ተራ ቁጥር 10። የአምስቱ ብሔረ ኦሪት ጸሐፊ ማን ነው? የአምስቱ ብሔረ ኦሪት ጸሐፊ ማን ነው? ሀ ሄኖክ፣ ለ ሰለሞን፣ ሐመሩ ሐ ሙሴ፣ መ አሮን።
ሐመሩ ሐ ነው።
በትክክል ተመልሷል። ሐመሩ ሐ ሙሴ ነው። ቀጣይ ወለተ ማርያም።
ጥያቄ ተራ ቁጥር 17።
ጥያቄ ተራ ቁጥር 17። ከሚከተሉት ውስጥ ክርስቶስን ይመስላል የሚባልለት ማን ነው? ከሚከተሉት ውስጥ ክርስቶስን ይመስላል የሚባልለት ማን ነው? ሀ ሎጥ፣ ለ ኤርሚያስ፣ ሐመሩ ሐ ሰለሞን፣ መ ዮሴፍ።
ሀሌታው ሀ ሎጥ ይመስለኛል። ከተሳሳትኩ ከመልሱ እማራለሁ።
በትክክል አልተመለሰም። መ ዮሴፍ። ቀጣይ ተጠያቂ።
ተራ ቁጥር 11።
ጥያቄ ተራ ቁጥር 11። ዳዊት ፍልስጤማውያንን ጎልያድን የገደለበት ታሪክ በየትኛው የመጽሐፍ ቅዱስ ክፍል ላይ ይገኛል? ዳዊት ፍልስጤማውያንን ወይም ጎልያድን የገደለበት ታሪክ በየትኛው የመጽሐፍ ቅዱስ ክፍል ላይ ይገኛል ወይም እናገኘዋለን? ሀ አንደኛ ነገሥት፣ ለ ሁለተኛ ሳሙኤል፣ ሐመሩ ሐ አንደኛ ዜና መዋዕል፣ መ ሁለተኛ ዜና መዋዕል።
ለ።
ለ በአንደኛ ሳሙኤል ላይ እናገኘዋለን። ቀጣይ አምስተኛ ዙር ተጠያቂ አጸደ ማርያም።
ጥያቄ ቁጥር 5።
ጥያቄ ተራ ቁጥር 5። ሩት የማን ቅድመ አያት ናት? ሩት የማን ቅድመ አያት ናት? ሀ የቦዔዝ፣ ለ የዳን፣ ሐመሩ ሐ የዳዊት፣ መ የሌዊ።
መ ነገደ ሌዊ።
በትክክል አልተመለሰም። ሐመሩ ሐ የዳዊት ቅድመ አያት ናት። ቀጣይ ገብረ ኪዳን።
ጥያቄ ተራ ቁጥር 9።
ጥያቄ ተራ ቁጥር 9። ደረቅ ሐዲስ ኪዳን በመባል የሚታወቀው የብሉይ ኪዳን መጽሐፍ የትኛው ነው? ደረቅ ሐዲስ ኪዳን በመባል የሚታወቀው የብሉይ ኪዳን መጽሐፍ የትኛው ነው? ሀ ኦሪት ዘፍጥረት፣ ለ መጽሐፈ ሩት፣ ሐመሩ ሐ ትንቢተ ኢሳይያስ፣ መ መጽሐፈ ጦቢት።
ሐመሩ ሐ ነው።
በትክክል ተመልሷል። ሐመሩ ሐ ትንቢተ ኢሳይያስ።
ጥያቄ ተራ ቁጥር 20።
ጥያቄ ተራ ቁጥር 20። ስለ ኢየሱስ ክርስቶስ ከሌሎች ይልቅ የተነበየው ነቢይ ማን ነው? ስለ ኢየሱስ ክርስቶስ ከሌሎች ይልቅ በተለየ ሁኔታ የተነበየው ነቢይ ማን ነው? ሀ ኤርሚያስ፣ ለ ናሆም፣ ሐመሩ ሐ ዮናስ፣ መ ኢሳይያስ።
መ ኢሳያስ።
በትክክል ተመልሷል። መ ኢሳይያስ። ቀጣይ የመጨረሻ ዙር ተጠያቂ ወልደ ስላሴ።
ተራ ቁጥር 12።
ጥያቄ ተራ ቁጥር 12። እኔ ከንፈረ ቁልፍ ነኝ በማለት ራሱን ወደ እግዚአብሔር በትህትና ያቀረበው ማን ነው? እኔ ከንፈረ ቁልፍ ነኝ በማለት ራሱን ወደ እግዚአብሔር በትህትና ያቀረበው ማን ነው? ሀ ቅዱስ ጳውሎስ፣ ለ ነቢዩ ዳዊት፣ ሐመሩ ሐ ሙሴ፣ መ ኤልሳዕ።
ሐመሩ ሐ።
በትክክል ተመልሷል። ሐመሩ ሐ ነቢዩ ሙሴ ነው። በእውነቱ ለሁላችሁም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ተስፋ ርስተ መንግስተ ሰማያትን ያወርስልን፣ ሁላችንም እስከ ፍጻሜ በቤቱ ያቆየን። በተለያየ ቦታና ሁኔታ ሆናችሁ መርሃ ግብራችን ለምትከታተሉ፣ በተለይም ድክመቶቻችን ለምታርሙን፣ አስተያየት ለምትሰጡን ለሁላችሁም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ አስተያየታችሁ አይለየን እያልን የዛሬን የምዕራፍ 4 የ33ኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ውድድር እንደዚህ አለቀ። ለቀጣይ በ34ኛ ዙር እስከምንገናኝ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነትና ህብረት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።